ለምሳሌ እኔ ቤቴ ይሄንን መኪና charge ባደርግ በ30 ብር fully charge አድርጌ 500 ኪሎ ሜትር ምናምን ልነዳው እችላለሁ። 500 ኪሎ ሜትር ደግሞ በነዳጅ ልንዳ ካልኩኝ ደግሞ አሁን ባለው በተወሰነ እንትን እሱን ደግሞ ንገረን።
በጣም አሪፍ። ለምሳሌ እንደ አማካይ የ fuel consumption ን እንውሰድና በ100 ኪሎ ሜትር 7.5 ሊትር ይፈጃሉ ተብሎ ቢታሰብ 7.5 ሊትር፣ 1 ሊትር ዋጋ almost 70 80 ብር ገብቷል አሁን። ስለዚህ እሱን calculate ስታደርገው almost ወደ 2000 ምናምን ብር ሊሄድ ይችላል። በ80 ብር የምትነዳውን መኪና፣ በ80 ብር የፈለክበት ሄደህ ልትመጣ የምትችለውን ትራንስፖርት 2000 ምናምን ብር ታወጣበታለህ ማለት ነው። So ይሄ ለነዳጅም ተሰልፈ፣ sure፣ ለነዳጅም ተሰልፈ፣ ሁለተኛ ደግሞ ከፍተኛ ወጪም እያወጣህ ነው።
ነዳጅም ተሰልፈ ማለት። 2000 ብር በጣም ልዩነቱ ከባድ ነው።
በጣም ብዙ። በጣም ብዙ ነው። በጣም ብዙ ነው። እንደውም አንዳንድ ጊዜ የግል መኪና ከመያዝ በባስ መሄድ ሊመከር ይችላል።
ከምታወጣው ወጪ አንጻር።
ለ50 ኪሎ ሜትር ትራንስፖርት maybe 200 300 ብር ልታወጣ ትችላለህ።
ልክ ነው። ሰው ያው privacy ውን ስለምንወደው በራሳችን ለመንቀሳቀስ እንጂ ከ financial point of view ብናየው እንዳልከው ነው የሚሆነው። በ10 ብር ልትሄድበት የምትችለውን ቦታ 150 200 ብር እያወጣ ነው በግልህ መኪና እየሄድክ ያለው እና ሌሎች ጥቅሞች ሊኖሩት ይችላሉ።